እሺ፣ ታዛ ነው እየሰማችሁ ያላችሁት።
አንድ ጉዳይ እያነበብኩ ነበር The Independent ላይ፣ ጋና ውስጥ ይሄ ሀሰተኛ የምስክር ወረቀቶችና ዓለም አቀፍ መገናኛ ብዙሃንን እስከ ማሳት የሚደርሱ መግለጫዎች የመስጠት ሱስ ተጠናውቶታል ሰው የሚል ነው። እና እንዴት ቢደፍር ነው አንድ ሰው ተነስቶ ሆቴል ውስጥ ተከራይቶ ዓለም አቀፍ የ Guinness World Book የመዘገበልኝ ሰዓት አለ ያሻሻልኩት ሪከርድ የሰበርኩበት ብሎ ሚዲያዎች ጠርቶ መግለጫ የሰጠ ጋናዊውን መነሻ በማድረግ ከዚህ ቀደም የተሰሩ በጣም ሀሰተኛ፣ አደባባይ ላይ ማንም እንዴት ለምን ያላለባቸው፣ ጉዳዮችን ያልመረመረባቸው ሀሰተኛ ነገሮች ይፋ የተደረጉት የሚለው እየተጣራ ነው። በዚህ ሰው ምክንያት ያው ብለሽ ብለሽ በውሸት አንዱ ነገር ማዕበል ይዞ ይመጣል ሁሌም። ማዕበል እስኪመጣ ድረስ ግን ብዙ ነገሮች እናጣለን። መስዋዕትነት የሚከፍሉ ሰዎች አሉ። ያንን ሰው አምነውት ቢዝነስ የሚሰሩ ሰዎች አሉ። ባለፈው እንዳልነው አብሮ በመታየት ውስጥ ደግሞ ዋጋ የሚከፍሉ ሰዎች አሉ። አምነውት ያንን ሰው አብሮ መታየት ሱስ አለብን። አሁን ስኬታማ ከሆነ ሰው ጋር፣ ገንዘብ እየሰራ ካለ ሰው ጋር፣ የሆነ ቃል ኪዳን ገብቶ ያን ቃል ኪዳን ለመፈጸም እየተሯሯጥኩ ነው በሚል ከሚወደስ ሰው ጋር እኔም እኮ እየረዳሁት ነው፣ አብሬ እኮ ነኝ፣ እየተነቃቃው እኮ ነው እያልን ግን ገደል እንገባለን። እሱስ በአንድ ስሙ ዋሽቶ የሚመጣውን ኃላፊነት ለመውሰድ የማለ ሰው ነው። እኔ ምንም ኃጢአት ሳይኖርብኝ ከዚህ ሰው ጋር ለመታየት ባረኩት ጥረት ግን እስከ መጨረሻ እነከሌ የሚባሉ ቡድኖች ውስጥ ለምን ትመጫለሽ? ጥንቃቄ ይፈልጋል። አንዳንድ ነገሮች ላይ መጠንቀቅ ያስፈልጋል። ለምን፣ እንዴት፣ የት፣ እንዴት ሳንሰማ ቆይ እስቲ ላረጋግጠው፣ መረጃውን ከተለያዩ ቦታዎች ላይ እስቲ ላመሳክረው ማለት አለብን። ምንድን ያደረገው ባጭሩ ይሄ ጋናዊ ወጣት ከ Guinness Books record certificate ተሰጥቶኛል ብሎ ሀሰተኛ የምስክር ወረቀቱን በ frame አድርጎ እዛ ሆቴል room ውስጥ ጋዜጠኞች በተቀመጡበት፣ እውቅ ሼፎች በተቀመጡበት፣ ያው ጉዳዩ ከሼፎች ጋር ግንኙነት ያለው ስለሆነ፣ ረዥም ሰዓት በማብሰል ያለማቋረጥ የተሰጠኝ ነው፣ ዓለም ላይ የነበረውን ሪከርድ ይዣለሁ በሚል ነው። አቤኔዘር ስሚዝ ይባላል ልጁና ምግብ አብሳይ ሼፍ ነኝ፣ ለ802 ሰዓታት ከ25 ደቂቃ ያለማቋረጥ ምግብ በማብሰል የዓለም ድንቃ ድንቅ መዝገብ ሪከርድ ጨብጫለሁ። ለዚህ ደግሞ ጋናውያን ደስ ሊላችሁ ይገባል፣ የሙያ አጋሮቼ ደስ ሊላችሁ ይገባል ብሎ የሼፍ ልብስ ለብሶ ነው የተሰጠው መግለጫው፣ ትልቅ ሆቴል ውስጥ ማለት ነው። አሁን ሰዎች ትልቅ ሆቴል ውስጥ እነኚህ ሰዎች ተሰብስበው፣ ሚዲያዎች ተሰብስበው፣ አዎ።
ጉግል ማድረግ እኮ ይቻላል በቀላሉ።
33 ቀን ነው የሚሆን፣ 33 ቀን ነው የሚሆን። 33 ቀን ሰው እንዴት ሊያበስል ይችላል continuously? አሁን ከዚህ ቀደም ምንድን ነው ምግብ በማብሰል የሪከርድ ባለቤት የነበረ ሰው አለ። አየርላንዳዊ ሼፍ ነው፣ አለን ፊሸር ይባላል። 119 ሰዓታት ናቸው ከ57 ደቂቃ ማለት ነው። ይሄ ተይዞ የነበረ ሪከርድ ሆኖ ናይጄሪያዊት አንዲት ሼፍ ደግሞ ሪከርዱን አሻሽላ የወሰደችው የሪከርድ ሰርቲፊኬት አለ። ይሄን ማድረግ ይቻላል፣ ችግር የለውም። አንዱ የያዘውን ሪከርድ አንዱ አሻሽሎታል ተብሎ ይሄ እየተባረረ እየተባረረ የት ደረሰ? ራሱ World Records ጋር ደረሰ። ስለዚህ መግለጫ ሰጠበት ማለት ነው።
እንደዚህ የሚባል ሰው
እንደዚህ የሚባል ሰው አወዳድሬ የሰጠሁት ዓለም አቀፍ ምስክር ወረቀት የለም፣ ተጠንቀቁ። ብዙ ግን የተያዙ ሪከርዶች አሉ ጋና ውስጥ በምን በ fake የተሰጡ መግለጫዎች፣ ይህን በማድረጌ፣ ይህን በማድረጌ፣ ይህን በማድረጌ ይኸው ሰርቲፊኬት አለኝ ብለው ግድግዳ ላይ ለጥፈው መግለጫ ሰጥተው የ proposal ኣቸው አንድ አካል አድርገው የ profile ኣቸው አንድ አካል አድርገው የሚነግዱ ሰዎች አሉ። አጣሩ ነው።
አይ እሱማ ያው ብዙ fake ነገር እኮ አለ እና ደግሞ ድፍረቱ ጋዜጣዊ መግለጫ እስከ መስጠት መደረሱ።
ቢቀርስ መግለጫው ሰዓቱስ ቢያንስ ወይም refer ቢያደርግስ?
እንዴት እንጂ ታጭበርብረን እንዴ በዶክተር ኢንጂነር በገዛ ፕሮግራማችን ላይ ስንት ታሪክ ሰምተን
መንደርደሪያ ሆነ ለምርመራ። እሱ ደስ የሚለኝ ነገር እሱ ነው።
አጋጣሚ በቃ መመርመር አለበት ወደሚል ነገር
ተቆጠበ። የሀሰትና አዳብ አንዴ ማውረድ የሆነ ሰዓት ላይ መተሽ
ግን እኔ በወቅቱ ለሱም ቢሆን የጠቀሳቸው ተቋማት ነበሩ አይደለ? ትልልቅ ተቋማት ተጠቅሰዋል። የትምህርት ተቋማት ተጠቅሰዋል። የመንግስት ተቋማት ተጠቅሰዋል።
ዓለም አቀፍ መንግስታት ተጠቅሰዋል።
የመሪዎች ስም ተጠቅሰዋል አይደል? ከፍተኛ የስራ ኃላፊዎች ተጠቅሰዋል። ያንን በተመለከተ ማን ነው እንደዚህ አላልንም የሚል ምላሽ አልነበረም። ያ እንዲበረታቱ ያደርጋቸዋል።
እንዲበረታቱ የሚያደርገው እሱ ነው።
አንዱ እሱ ነው። ለዛውም ዓለም በፍጥነት መረጃ በምታቀባብልበት ወቅት እንዴት ነው ጊነስ ሪከርድ ጋር ይደርሳል ብሎ ማያስበው? አነፍናፊ ተቋም ነው ብዙ ነገር።
በእርግጥ አሁን መቼም ፑቲንም ተጠቅሰው ነበር፣ የዛኔ ስልክ ተደዋውለን ነበር ተብሏል። እሳቸው ሊሰሙ አይችሉም። የት ነው የደወልኩት ሊሉ አይችሉም። ግን እዚሁ ሀገር ውስጥ ያሉ ተቋማት
ኤምባሲዎች ምናምን አሉ እኮ፣ በቀጥታ ከዚህ ሀገራዊ ጥቅም ጋር ትስስሮች ጋር ጉዳዮችን የሚያዩ ሰዎች አሉ። የኢትዮጵያ ተቋምም ሆነው እንዴት ብለው የሚጠይቁ እኮ አሉ። ከደህንነት ጋር የተገናኘ ጉዳይ ስለሚሆን
ባንጠይቅ ለምን አንዳንድ የሚዲያዎች በምን ሊሸወዱ ይችላሉ? እንዲህ አይነት አካላትን ስትጠቅሺ ተጠያቂነት አለብኝ ብሎ ማሰብ አለበት ነው፣ አይደፍርም ነው አይደለም? የሆነ መሪ ስትጠቅሺ፣ የሆነ ትልቅ ግዙፍ ተቋም ስትጠቅሺ አብረሽ እንደሰራሽ እንዲህ አይነት ተቋማት ዝም አይሉም። ስለዚህ በድፍረት ስማቸውን አያነሳም ወይም አታነሳም የሚለውን ነገር ሊሸውድሽ ይችላል።
ከነከሌ ጋር የታየ ሰው ነው ትባያለሽ እኮ አብረሽም። አሁን አንድ ሰው እንደ ቀልድ ብሎ የነገረኝ ነገር አንድ ምርት እጥረት ተከስቶ ነበር ኢትዮጵያ ውስጥ፣ አንጥራው የሸቀጡን አይነት፣ እና ያንን ሸቀጥ የሚያመርት አንድ ተቋም ጋር ይሄንን የመጨረሻውን ትዕዛዝ የሚሰጡ CEO ጋር ድንገት ሄድኩና ፎቶ ተነሳሁ አለ አንድ ፕሮግራም ላይ አብሬያቸው። እሷን ፎቶ አሰራጨሁት። እንትን ነው፣ አከፋፋይ ነው ሰውየው ማለት ነው። አሀ፣ ከእሳቸው ጋር ያለ ሰው ነው፣ እንዴት እንከለክለዋለን ማለት ጀመሩ ማለት ነው። እሱ ምርት የሚቀበላቸው ተቋማት እንዲህ እስከ ማድረግ ትደርሻለሽ ማለት ነው። አስበውበት ይህን የሚያደርጉ ሰዎች ሁሉ አሉ።
ጠጋ ጠጋ እያሉ ፎቶ መነሳትም አንዱ ከነከሌ ጋር ተነስቷል እንደምንም ብለው በዛ image ኣቸውን ለማስተካከል ይሞክረዋል።
ተዋርዷል ይሄ ጋናዊ። ሌሎችም fake ነገር ፈጥረው ምንም ሳያደርጉ የእውነት እንደተሰራ ያደረጉ ሰዎች ምርመራ እየተደረገባቸው ስለመሆኑ ተገልጿል።
እሺ፣ ታዛ ነው የምትሰሙት።
ታዛ ታዛ።